ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር ሁልጊዜ ቅዳሜ በዚህ ሰዓት የሚያዘጋጀው ፕሮግራም ነው። በዚህ ፕሮግራም ላይ እንደምታውቁት የተለያዩ ደራሲያን እየጋበዝን በጻፏቸው መጽሐፍት ላይ ቆይታ እናረጋለን፣ እንጨዋወታለን። ዛሬ ቆይታ የምናደርገው ከማይጨው እስከ ኦጋዴን የሚለው አርኪቴክት ሚካኤል ሽፈራው የተረጎመው መጽሐፍ ላይ ነው። ሚካኤል ሽፈራው ከዚህ ቀደም ሚስጥረኛው ባለቅኔ፣ የወፍ ማስፈራሪያ፣ ማንቂያ ደወል፣ የምርኮ ሀገር እውነት በሚሉ ፖለቲካዊ፣ ፍልስፍናዊ፣ አጫጭር ትረካዊ የሆኑ ስራዎችን አቅርቦልን የነበረ ሰው ነው። ይሄኛው የትርጉም መጽሐፍ ነው እና እዚህ መድረክ ላይ በአንድም ይሁን በሌላ መንገድ ስለ ሀገር ነው የሚወራው፣ ስለ ታሪክ ነው የሚወራው እና ዛሬም በጣም ጥሩ ቆይታ ሊኖር እንደሚችል ተስፋ አደርጋለሁ። አርክቴክት ሚካኤል ሽፈራው እንኳን ደህና መጣ ወደ መድረክ።
መንገድ ላይ ስመጣ ከፊታችን የሆነ accident ነበር፣ መንገዱ ተዘጋጋ በቃ እና በጣም እየተጨነኩ ነበር። በጣም ይቅርታ አድርጋችሁልኛል። በጣም embarrassed ሆኜ ነበር፣ በጣም ብዙ ስላስቆየኋችሁ እና አመሰግናለሁ ይቅርታ ስላደረጋችሁልኝ።
ከ2 ደቂቃ በኋላ ትረሳዋለህ ብዬ ተስፋ አደርጋለሁ። ከማይጨው እስከ ኦጋዴን የኢትዮጵያውያን የክፉ ቀን ታማኝ ወዳጅ የካርል ጉስታቭ ቮን ሮዘን እውነተኛ ታሪክ ነው። እውነተኛ ታሪክ ነው። ይሄ መጽሐፍ መጀመሪያ በ Swedish ቋንቋ፣ ከዚያ መጽሐፉን በጻፈችው ሴት ወደ እንግሊዝኛ፣ ከእንግሊዝኛ ደግሞ ወደ አማርኛ የተተረጎመ መጽሐፍ ነው። የኢትዮጵያውያን የክፉ ቀን ታማኝ ወዳጅ የሚለውን ቃል ብታሰምሩበት ደስ ይለኛል። ኢትዮጵያን ከኢትዮጵያውያን በላይ የሚወዱ የውጭ ሀገር ዜጎች አሉ። ከነዛ ዜጎች መካከል አንዱ ይሄ መጽሐፍ የተጻፈላቸው ሰው ናቸው። መጽሐፉ በሚገርም አዕማድ እንግዲህ ማይጨውም ትልቅ ነው፣ ኦጋዴንም ትልቅ ነው። በሁለቱም ዘመን የ41 ዓመት ልዩነት አለ። በሁለቱም ጊዜ የማይረሳ ሚና ከተጫወቱ ስዊድናውያን መካከል አንዱ ነው ባለ ታሪኩ እና መተርጎሙ ከተደሰቱ ሰዎች መካከል አንዱ ነኝ። ማይክ፣ እንደ ጨዋታ እንዲሆን ሁለት ሶስት ጥያቄ ነው የጠየቅህና ከዛ ከታዳሚው መጽሐፉን ካነበቡና በምንናገረው ጥያቄ በመጣላቸው ሰዎች መካከል ቆይታ ይኖረናል። ይህን መጽሐፍ ስትጽፍ አንድ ትርጉም ላይ ብዙ አላቅህም ተርጓሚነት፣ ሁለተኛ ደግሞ በሰው ወትዋችነት ነው መጽሐፉን የተረጎምከው። የቀደመ እውቀትህ ስለ ባለ ታሪኩ ምን ያህል እንደነበረ ባውቅና እንደገና ደግሞ አንዳንድ ሰዎች ስለሳቸው ስለ ባለ ታሪኩ የጻፉ ሰዎች ዶንኪሾት ይሏቸዋል። እንዲህ ሊያስብላቸው የቻለውን ነገር ብትነግረን ደስ ይለኛል።
እውነቱን ለመናገር እኔ ትርጉም ላይ ብዙ መጽሐፎች አነብና በማነባቸው መጽሐፎች በጣም ስመሰጥባቸው ምን አለ እንግሊዝኛ ማንበብ የማይችሉ የሀገሬ ሰዎች ሰምተውት ቢሆን ኖሮ እያልኩኝ በጣም ብዙ ጊዜ እንደዚህ አይነት ስሜት ያድርብኛል። እንደዛም ሆኖ ግን ትርጉም ላይ ከማባክነው ጊዜ የራሴን ሀሳብ በጽሁፍ ባቀርብ የተሻለ ይሆናል፣ የሚተረጉም ሰው አይጠፋም የሚል ሀሳብ ስላለኝ እንዳለጌታ እንዳለው ትርጉም ላይ ዳተኛ ነበርኩኝ ይህን መጽሐፍ እስከተረጎምኩበት ጊዜ ድረስ። እና ነገ መጽሐፉም ወደ እኔ ለትርጉም የመጣው ከራሴ አንብቤው ተመስጬበት ልተርጉመው ብዬ አልነበረም። እንዲያውም ደራሲዋ እንግዲህ መጀመሪያ በ Swedish ቋንቋ ጻፈችው፣ ከዛ ራሷ ወደ እንግሊዝኛ መለሰችው እና በተለይ ኢትዮጵያውያን የእሱን ታሪክ እንዲያውቁ በጣም ትፈልግ ነበር። ደራሲዋ ሄሊ ቮን ሮዘን ትባላለች። ካርል ጉስታቭ ቮን ሮዘን ነው። የአንድ family ስም ታያላችሁ። እና የባለታሪኩ ወንድ ልጅ ኢትዮጵያ ውስጥ የኢትዮጵያ አየር ኃይል በሚመሰረትበት ዘመን ቢሾፍቱ ላይ የተወለደ ኤሪክ ቮን ሮዘን የሚባለው አራተኛ ልጁ ባለቤት ናት ሄሊ ቮን ሮዘን። እና እንግዲህ ኤሪክ ቮን ሮዘን ገና በልጅነቱ የመጀመሪያ የ ABCD ትምህርት ቤት የጀመረው ቢሾፍቱ ላይ ነው። ትምህርት ቤትም አልነበረም። ካርል ጉስታቭ ቮን ሮዘን ራሱ ባለቤቱ ወይዘሮ ጉንቮር የሚባሉት home education ነበር ልጆቻቸውን የሚያስተምሩት፣ አየር ኃይል በሚመሰረትበት ጊዜ ማለት ነው። እና የመጡት ልብ አድርጉ ከስቶክሆልም ነው። ስቶክሆልም sophisticated የሆነ በቃ higher level የአውሮፓ ህይወት የሚኖርበት ሀገር ነው። ግን የመጡት ቢሾፍቱ ነው። ትምህርት ቤት አልነበረም። እና ቤት ውስጥ ለዛ ፕሮጀክት የመጡትን ስዊድኖች ልጆች ሁሉ ያስተምሩ ነበር ወይዘሮ ጉንቮር፣ የካርል ጉስታቭ ቮን ሮዘን ባለቤት። እዛ ነው የተማረው ኤሪክ ቮን ሮዘን። አሁንም በህይወት አለ ኤሪክ ቮን ሮዘን። ሄሊ ቮን ሮዘንም በህይወት አለች። እንግዲህ ሄሊ ቮን ሮዘን ራሷ ናት የጋበዘችኝ በሰው በኩል፣ በሰው recommendation፣ ሚካኤል ቢተረጉመው ብሎ አንድ ሰው አለ። በኋላ ነግራችኋለሁ። የዚህ ታሪክ ባለቤት የሆነ ዶክተር ታከለ የሚባል ፖላንድ የሚኖር ሰው ነው recommend ያደረጋት። ዶክተር ታከለ ደግሞ ካርል ጉስታቭ ቮን ሮዘን ኢትዮጵያ በነበረ ጊዜ ራሱ ካስተማራቸው ልጆች አንዱ ነው እና ውለታውን መክፈል የሚፈልግ ሰው ነበር። ስለዚህ እንግዲህ በዚህ አጋጣሚ ዶክተር ታከለ የኔ ወዳጅ ነው። ለሄሊ recommend አረጋት። መጽሐፉን በዚህ ሀገር ውስጥ አልነበረም፣ ላከችልኝ። በ DHL ነው ተልኮ ነው፣ ገበያ ላይ ያለ መጽሐፍ አይደለም፣ እንግሊዝኛው ላከችልኝ። ካነበብኩት በኋላ ግን እስቲ መጀመሪያው ላንብበው አልኳቸው። ምክንያቱም አንድ መጽሐፍ መተርጎም በጣም ከባድ sacrifice የሚፈልግ፣ ዲሲፕሊን የሚፈልግ፣ ታማኝነትም ይፈልጋል። ግን ሳነበው ግን በእርግጥም ይህ ሰው deserve ያደርጋል፣ ኢትዮጵያውያን ሊያውቁት ይገባል። ሰውየውም ብቻ ሳይሆን በመጽሐፍ ውስጥ ደግሞ የተጻፈውም ደግሞ ታሪክ የኢትዮጵያም ታሪክ ነው። የካርል ጉስታቭ ቮን ሮዘን ታሪክ ብቻ አልነበረም። ስለዚህ it's worth it ብዬ ፈቃዴን ገለጽኩኝ። ያው ገባሁበትና ደግነቱ የኮቪድ ጊዜ ነበር ደግሞ እና lockdown ላይ ነበርኩኝ። ጥሩ engagement ም ነው ያገኘሁት እና በዚህ ሁኔታ ነው የተተረጎመው። ዶንኪሾት በጣም ትክክል ነው። ዶንኪሾት የሚሉት ምንድን ነው? የሚሉበት ምክንያት ምንድን ነው? ካርል ጉስታቭ ቮን ሮዘንን የዶንኪሾትን ካወቃችሁት እንግዲህ knight errant የሚባል ነገር አለ። Knight errant የሚባል ነገር ካወቃችሁ knight errant ኦች የሚባሉት በአውሮፓ ጥቃት ደረሰ፣ ፍትህ ተጓደለ፣ መንግስት ፍትህ መስጠት አልቻለም በተባለ ጊዜ ራሳቸው ፍትህ እንሰጣለን ብለው፣ ለምሳሌ በእኛ አገር አበጀ በለውን ታውቁታላችሁ። አበጀ በለው በፍቅር እስከ መቃብር እንደ knight errant ሊወሰድ የሚችል ነው። ምክንያቱም በዚያ ጊዜ ፍትህ ለባለ ሀገሩ፣ ለጎጃም ባለ ሀገር ተጓድሏል ብሎ ባሰበ ጊዜ ሸፍቶ መንግስትንም challenge ያደርጋል። የበደሉ የተባሉ ሰዎችን ሄዶ ይፋለማል ማለት ነው። ለምሳሌ አንዱ ባለጸጋ አንዱን ድሃ ቀምቶት፣ ዘርፎት፣ ነጥቆት፣ መሬቱን አፈናቅሎት ቢሆን knight errant ኦች ሽፍታዎች ናቸው። ፍትህ ሰጪ ሽፍታዎች ናቸው። ሌላ ምንም ነገር አይፈልጉም። ያንን በደል የሰራ ሰው መጥቶ ሊገለው ይችላል፣ ሊፋለም ይችላል። የካርል ጉስታቭ ቮን ሮዘንን ታሪክ ካያችሁ፣ እዚህ ውስጥ ካያችሁ፣ በደል ተፈጸመ በተባለበት ቦታ ሁሉ immediately ለመገኘት የማያመነታ ሰው ነው። ለሁለት ጊዜ አያስብም። ለምሳሌ በማይጨው ጦርነት ጊዜ ወደ ኢትዮጵያ ሲመጣ በሆነ አጋጣሚ፣ በኋላ እናወራዋለን፣ ጦርነቱን ጣሊያን በኢትዮጵያ ላይ መክፈቷን ሲሰማ immediately ነው የተመዘገበው። Red Cross አምቡላንስ እያበረረ ወደ ኢትዮጵያ ለመምጣት ማለት ነው። ሲመጣም ያው እንደምታውቁት የራሱን አውሮፕላን ይዞ ነው የመጣው። ምክንያቱም he was a count፣ Count ቮን ሮዘን ነው። Count ማለት የአማርኛ እኩያው ምንድን መስፍን እንደማለት ነው። He's from the royal family፣ ያደገውም castle ውስጥ ነው እና ግን this count የራሱ personal አውሮፕላን ነበረችው። ይዟት ነው የመጣው በመርከብ ጭኗት እና በኋላም እንግዲህ የተለያዩ ቦታዎች ሄደዋል። ናይጄሪያ የቢያፍራ ጦርነት ላይ፣ ኮንጎ፣ ፊንላንድ ጉልበተኞች ደካሞችን እያጠቁ ነው ብሎ ባሰበበት ጊዜ ሁለት ጊዜ አያስብም። ትዳርም ካለው ትዳሩን ጥሎ፣ ቤተሰብም ካለው ቤተሰቡን ጥሎ goodbye ብሎ የሚሄድ ሰው ነው። ለዚህ ነው ዶንኪሾት ያሉት። ዶንኪሾት ደግሞ እንግዲህ ምንድን ነው? የ knight errant ኦች እንደዚህ አይነቶቹ ጀግኖች caricature ሊባል የሚችል character ነው። Caricature ታውቃላችሁ አይደለም? False imitation እንደማለት ነው። ዶንኪሾት የ knight errant ኦች ዘመን ካለፈ በኋላ የዛን ዘመን ጀግንነት በደከመች ፈረስ አሮጌ ጋሻና ጦር ጠግኖ ለመሞት በደረሰች ፈረስ ላይ ከተማ የሚመጣ ነው። ማለት የ16ኛውን ክፍለ ዘመን ባህል ይዞ 20 century ላይ ወይም 19 century ላይ በዛ ዓለም ውስጥ መኖር የሚፈልግ ያለፈው ዘመን ጀግኖች ghost ልትለው ትችላለህ ዶን ኪሾትን ወይም። ስለዚህ ግን ዶን ኪሾት የሚሉት ካርል ጉስታፍ ቮን ሮዘን ምንም ልታመጣ አትችልም፣ እንደ ዶን ኪሾት caricature ነህ ሊሉ የሚፈልጉ European writers ነበሩ። ካርል ጉስታፍ ቮን ሮዘን እንደ ዶን ኪሾት የሚወስዱት። ግን he was not ዶን ኪሾት። በብዙ ጦርነቶች ላይ የፈጸመው ገድል፣ በብዙ ችግሮች ላይ ደርሶ የፈጸማቸው ገድሎች real ነበሩ። እንደ ዶን ኪሾት ዝም ብሎ የሐሰት character አልነበረም። ግን ለዚህ ነው ዶን ኪሾት ይሉት አንዳንዶች እንደሚሉት አውቃለሁ ስለ እሱ ሳነብ።
ራሱ መጽሐፉ ላይም እና ስለ ዶንኪሾትም ከምናነበው ጋር ይቃረናል የበለጠ፣ ልክ እንደ ቼጎቬራ ወይ ደግሞ ቅድም እንደተባለው አበጀ በለው፣ በአምላኩ አባጊዮን ጎጃም ውስጥ እንዲህ የገበሬው ተበደለ ተጨቆነ ብለው ለገበሬው ጥብቅና የሚቆሙ አይነት ሰዎች፣ አቢቹ እንደዚህ ያለ። እና እኔ አሁን ከቅርብ ጊዜ ወዲህ የምናነባቸው መጽሐፎች የታሪክ ትርጉሞች ልክ አሁን የአቢቹ ታሪክ ያለበት የአበሻ ጀብዱን ጨምሮ ሌሎቹም ስናይ በፋሺስት ጣሊያን ዘመን የተደረጉ ጦርነቶች በበቂውን ያህል እንዳልተጻፉ እንድናምን የሚያደርጉን ሆነዋል። ሌላ ነገር ያሳዩናል። በተለይ አንድ ሌላው እንዴት እንደሚያይህ ማየት በራሱ ትልቅ ነገር ስለሆነ የውጭ ሀገር ዜጎች አሁን ሲጽፉ አዳዲስ ነገሮች ይነግሩናል። አሁን እዚህ የተርጓሚው ማስታወሻ ላይ የገለጽከው ነገር አለ። አውቀን ይሁን ሳናውቅ ዱካቸውን የምናጠፋቸው፣ ታሪካቸውን የምንጋርዳቸው የቀደሙ አባቶቻችን ታሪክም ጭምር ነው ይሄ መጽሐፍ ይላል። ስለ አፄ ኃይለሥላሴም ያልተነገሩ ናቸው ብዬ ማምናቸው ታሪኮች ሁሉ አሉት እዚህ ውስጥ በብዛት የማይነገሩ። ለምሳሌ አፄ ኃይለሥላሴ በፋሽስት ጣሊያን ጦርነት ጊዜ ሄዱ፣ ውጭ ሀገር ሄዱ። ሲሄዱ በባለቤታቸው ግፊት እንደሆነ እኔ እዚህ መጽሐፍ ላይ ነው ያነበብኩት። ባለቤታቸው እንሂድ፣ እልቂቱ እየባሰ ነው፣ ጦርነቱ እየመጣ ነው፣ እንሂድ፣ እንውጣ፣ ከሀገር እንውጣ ሲሏቸው ይታያል። ልክ አፄ ቴዎድሮስ እቴጌ ጥሩ ወርቅን፣ እቴጌ ጥሩ ወርቅ አፄ ቴዎድሮስን ኧረ እባክዎትን እጅዎትን ይስጡ እያሉ ይለምኑ እንደነበረው ማለት ነው። እንውጣ። ከዚያ በኋላ በበርካታ መጽሐፍት አፄ ኃይለሥላሴ ኢትዮጵያ እንዲያ ባለ መንገድ ጥለው መሄዳቸው ባንዳነት ነው፣ ከሃዲነት ነው እያሉ ይዘልፏቸዋል። የዚህ መጽሐፍ ባለታሪክ ግን በጣም የሆነ እንትን አላት፣ sympathy፣ ሀዘንተኝነት። በቃ ውጭ ሀገር እንግሊዝ ሀገር እንኳን ሄደው ወርቃቸውን ጌጣቸውን እንዴት ይሸጡ እንደነበረ፣ በችግር እንደኖሩ ማወቅ አንድ ኢትዮጵያዊ መሪ የሚሰማ ነገር አለ። እና እኔ ማይክ የምጠይቅህ አንደኛ ሌላ ቦታ ያነበብኩት አንድ ታሪክ አለና እንዴት እንደምታየው ለማየት ነው። አፄ ኃይለሥላሴ አገር ጥለው ከመሄዳቸው በፊት መሳፍንቱን መኳንንቱን ሰብስበው ምን ትላላችሁ ብለው ምክር ጠይቀው ግዴሎትም እርሶ ቢሄዱ ይሻላሉ ተብለው ነው የሄዱት ይባላል። ይሄ መጽሐፍ ይህንን አይነግረንም። ሁለተኛ ደግሞ አሁን አንተስ ይህንን ነገር ከሌሎች ጋር ስታመሳክር ምንድን ነው የሚሰማ? በወቅቱ መሄዳቸው ያስገኘው ጥቅም፣ ቢቀመጡ ልናጣ የምንችለው ነገር ምንድን ነበር ብለህ ትገምታለህ?
ከማንበቤ በፊት እውነቱን ለመናገር ቀዳማዊ ኃይለ ሥላሴ እንዲህ አይነት መንፈሳዊ ጥንካሬ ያላቸው ብዬ አላስብም ነበር። በቀጥታ የ60 ትውልድ ባልሆንም የ60 ትውልድ influence, I am in the 70s and 80s፣ ወጣትነት የነበረበት ዘመን ግን የ60 የ60ዎቹ ዘመን ወጣቶች ስለ ኃይለ ሥላሴ የነበራቸው አስተሳሰብ influence ውስጥ ያደግኩ ነኝ እና ይሄ መጽሐፍ ግን አስተሳሰቤን ገልብጦታል። በመጀመሪያ ጦርነቱ የፈጀው 6 ወር ነው። የተለያዩ battle ይባላል፣ war ይባላል አይደለም? The war took about 6 months እና የተለያዩ የጦር አውዶች ነበሩ እና ምን አይነት አለመመጣጠን እንደነበረው ጦሩ ይገልጻል። እዚህ ላይ በደንብ statistical የሆነ በደንብ data ያለው ነው። By the way ሄሊ ቮን ሮዘን ይህን ታሪክ ስትጽፍ ካርል ጉስታፍ ቮን ሮዘንን በትክክል ለማሳየት አውዱን በትክክል መጻፍ አለብኝ ብላ ስላመነች የኢትዮጵያን ታሪክ አውድ በጣም በአስደናቂ ሁኔታ በተጨባጭ ማስረጃዎች ብዙ archive ኦች ፈትሻ ነው የጻፈችው። Reference መጽሐፎቹን እንዳለ በእንግሊዝኛ ከጀርባ አያይዣቸዋለሁ። ስለዚህ ዝም ብላ sympathy ም አይደለም፣ ሚዛናዊ ለመሆን የምትሞክር ሴት ናት። ሚዛናዊ ሆና fair የሆነ judgment ማለት ነው። ፍትሃዊ የሆነ ዳኝነት ያስፈልገዋል ታሪክ። ምክንያቱም ታሪክ by the way it's not about the past፣ ትላንት እንዲህ ስለነበርን ነገ ደግሞ መሄድ ያለብን በዚህ አቅጣጫ ነው ለማለት ታሪክን ላይ ዳኝነት የምናስተላልፈው እንደዚህ ነው። ስለዚህ እዚህ particular በጦርነቱን በሚመለከት ጦርነቱ የፈጀው 6 ወር ነው። የመጨረሻው ጦርነት ኮረም ላይ የተካሄደው ከራሳቸው ከቀዳማዊ ኃይለ ሥላሴ ጦር ጋር የመጨረሻው ጦርነት አልቆ ጦሩ መሸነፉን መበተኑን እስኪያውቁ ድረስ እስከ መጨረሻው ድረስ ነበሩ። የነበሩትም አዲስ አበባ አይደለም፣ መጀመሪያ ደሴ ነበሩ። ከደሴ ወደ ኮረም ለመሄድ ደግሞ መንገድ አልነበረም። እሳቸው ደሴ ላይ ያዋጉ መንገድ ይሰራ ነበር። እዚህ ታሪክ ላይ ታዩታላችሁ። መንገዱ ከተሰራ በኋላ ግን እንደገና ሄደው አሸንጌ ሐይቅ ዳርቻ የነበረውን ተራራ ላይ የመሸገውን የኃይለ ሥላሴን ጦር በመርዝ ጢስም በሁሉም ነገር እንደውም ምን አይነት ሰቆቃ እንደነበረ ሌሊት እዛ አድሮ ካርል ጉስታፍ ቮን ሮዘን ራሱ ባደረበት ጊዜ በዚህ በመርዝ ኬሚካሉ የተበጣጠሱ ወታደሮች ሌሊት ያሰሙት የነበረውን ጣር ኃይለሥላሴ ለስንት ቀን እዛ ዋሻ ውስጥ ሆነው እያዳመጡ ይህን ሁሉ endure አድርገው መቆየት መቻላቸው እንዴት እንዳስገረመው ይናገራል። የእሱ የመጨረሻ አውሮፕላኑ እዛ ቦታ ላይ ነው የምትመታው እና ከመጀመሪያው እስከ መጨረሻው ጦርነት ውስጥ ነበሩ። ይሄ እንግዲህ ምንድን ነው፣ መኳንንቱ እርሶ ቢሄዱ ይሻላል የሚለው ነገር ጉባኤ ተደርጎ እንደነበረ በሌሎች መጽሐፎች አውቃለሁ። እዚህ መጽሐፍ ላይ ይህንን የታሪክ አውድ አላስቀመጠችውም፣ ግን የራሳቸውም የፖለቲካ ውሳኔ ነው። ጦርነቱን መሸነፍህን ካወቅክ በኋላ እንደገና ስትራቴጂ ለውጥ ነው። ከወጡ በኋላ የዲፕሎማሲ ትግሉ የሚቀጥለው ማለት ነው። ወደ በስደት ከሄዱ በኋላ እስከ መጨረሻው ድረስ እሱም አለ እዚህ ታሪክ ላይ። ተመልሰው ሲመጡም የአርበኞች ትግል እንዳለ ሆኖ፣ resistance እንዳለ ሆኖ፣ በተለይ ራስ አበበ አረጋይ resistance እንዳለ ሆኖ፣ ግን ትልቁን የጦርነቱ role የተጫወተው ደግሞ ስደተኛ ሸሽቷል የተባለው ስደተኛው ኃይል በዲፕሎማሲ መስክ ምን በየቀኑ ምን እንደሰራ፣ በየስብሰባው ምን እንደተባለ፣ ምን ያደርጉ እንደነበረ ቀዳማዊ ኃይለ ሥላሴና ከእሳቸው ጋር የተሰደዱት ኢትዮጵያውያን ዲፕሎማቶች እንደ ሎሬንዞ ታዛዝ አይነቶቹ እና አክሊሉ ሀብተወልድም በዛ ጊዜ ልጅ ነበረ፣ አውሮፓ ነበር። ይሄ ሁሉ ታሪክ እዚህ መጽሐፍ ላይ አለ። ስለዚህ it's not story of አንድ hero፣ ተረት አይደለም፣ ወይም ዝም ብሎ romanticize አድርጎ ሰውየውን glorify የማድረግ ጉዳይ ሳይሆን አውዱን የሚናገር ነው። እና የ60ዎቹ ትውልድ ከሰራቸው ስህተቶች አንዱ ከ past ጋር ያለው ግንኙነት ነው ብዬ ነው የማስበው። ሁሉንም ነገር አሁንም ድረስ የምንቀጥለው በዚሁ አካሄድ ነው። ሁሉም ነገር ጨለማና በደል ነበር። ባለፈው ዘመን የነበሩ አባቶቻችን ወንጀለኞች ናቸው ብሎ የተነሳ ከአባቱ የተጣላ ትውልድ ነው። ከዛ በኋላ ልጆቹ ሊያከብሩት አልቻሉ። አሁንም ደግሞ ተመሳሳይ ነገር ነው እየደገምን ያለ ነው። ያለፈው ሁሉ ጨለማና በደል ብቻ ነው የሚለው አካሄዳችን ከመጪው ትውልድ ያጣላናል፣ ካለፈው ትውልድ ያጣለዋል። እና ይሄን ትውልድ አባት የሌለው orphan፣ ልጆቹ የማያከብሩት ነው የሚሆነው። ስለዚህ precondition ነው ከአባቶች ጋር መታረቅ። ለመታረቅ ደግሞ የነበሩበትን context ማወቅ እና በዛ አውድ ውስጥ ሆኖ ነው እነሱ ማየትና መዳኘት የሚቻለው የነበረው። ትልቁ በደል ይሄ ነው። በዚህ መጽሐፍም critically እያገናዘበ የሚያነብ አንባቢ እንዲገነዘቡ የፈለግኩት fact ይሄ ነው። We have to እንደገና ከአባቶቻችን መታረቅ አለብን በይቅርታ በመንፈስ። በህይወት ስለሌሉ ማይቻል እንዳይመስላችሁ። ዳኝነታችን ሲስተካከል አባቶቻችን በውስጣችን ናቸው ያሉት። የህሊና ሚዛናችን ጋራ ነው እርቁ። ስለዚህ አይደል እንጂ ከሌላ ጋር አይደለም። ለዚህ ነው የታሪክ መጽሐፍት የሚያስፈልጉት። ብዙ I was not historian ታውቃለህ። More of artistic poetic የሆነ ነገር impress ያደርገኛል። Literature impress ያደርገኛል። ከዛ ባለፈ psychology፣ philosophy እወዳለሁ።
ግን history በጣም ትልቅ ቦታ አለው፣ ትልቅ ቦታ አለው። ስለ history ዛሬ ብናወራ ምንድን ነው የታሪክ relevance ም የሚለው ላይ በኋላ ብናወራ ደስ ይለኛል።
በጣም ጥሩ ነው። እኔም ራሱ መጀመሪያ መጽሐፉ ሲወጣ ሚካኤል ሽፈራው ምን እግር ጣለው ነው ያልኩት። ምክንያቱም አገኝሃለሁ ብዬ ያልገመትኩት ቦታ ስላገኘሁ ለዛ ነው ቅድም እንደ ተርጓሚ እንደ ታሪክ እንዴት መጣልህ ይሄ ጥያቄ ይሄ ሀሳብ የሚለውን ያስከተልኩት። ማይክ፣ አሁን አንተ እንዳልከው እኔ በጣም የምስማማው በባለሙያ የሚጻፍ የህይወት ታሪክ ወይም ግለ ታሪክ ታሪኩ የግለሰቡ ብቻ አይደለም። ይሄ መጽሐፍ ደራሲዋ ስትጽፈው የዘመኑን መንፈስ በደንብ ተከተለች፣ በደንብ አየችው፣ በደንብ ታየ። በቃ ምንድን ነበረ በማይጨው ጦርነት ጊዜ ጉስታፍ ሄደው እንደዚህ አድርገው እንደዚህ አድርገው በሚለው ብቻ አይደለም የተወሰነ። ምንድን ነበረ ዓለም ምን ይመስል ነበረ፣ ሰውየው እንዴት ተወልዶ እንዴት አደገ እንዴት ተመዘገበ ብቻ አይደለም። እያንዳንዱ ነገር አሀ እንዲህም ነበር እንዴ የሚያስብል የተረሱ የተዘነጉ የታሪክ ክፍተቶችን መሙላት የሚችሉ ብዙ መረጃዎችን አግኝቻለሁ። ሌላው አንድ በጣም እሱንም ብዙዎቹን ሊገልጽ የሚችል አንድ ቃል አለ። ባለታሪኩን ያልታጠቀው ወታደር ብለው ይገልጹታል። ያልታጠቀው ወታደር፣ ብዙ ጊዜ ያልታጠቀው ወታደር ይዘነጋል። የታጠቀው፣ የተኮሰው፣ የተማረከው፣ የተጋደለው፣ የማረከው የተተኮረ አይታሰብም። እና ቀይ መስቀል በተለይ በፋሽስት ጣሊያን ጦርነት ጊዜ ቀይ መስቀል ማህበር ያደረገው ተጋድሎ እንደገና ደግሞ በ1969 በኦጋዴን ጊዜም የተደረገው ነገር ስንት ያልታጠቁ ወታደሮች አሉ ታሪካቸው ያልተጻፈላቸው ብለን እንድናስብ ያደርገናል። ማለት ስለ አድዋ ድል ሲነገር እነ ባልቻ አባ ነፍሶና ሌሎችም ይጠቀሳሉ። መጠቀሳቸው ጥሩ ነው። ግን ደግሞ ከዚህ ጀርባ ከመጋረጃ በስተጀርባ ያሉት የባህል ሕክምና አዋቂዎቹ፣ ወጌሻዎቹ፣ ብረት አቅልጠው ምን ብለው የጦር መሳሪያ የሚሰሩቱ ያልታጠቁት ወታደሮች ይዘነጋሉ። እና መጽሐፉ በደንብ ይሄ ነገር አይቼበታለሁ ብዬ እገምታለሁ። አንዳንድ ተርጓሚዎች ያደርጉታል። አንተም እንዴት እንደተሰማህ አላቅም። ይሄ የሀገርህ ታሪክ ነው፣ በውጭ ሀገር ሰው ነው የተጻፈው። ይሄ እውነት አይደለም፣ ካነበብኩት ጋር ተጋጨብኝ በሚል ከራስህ ጋር ከአስተርጓሚው ጋር የተጋጨብህ ነገር አለ። ምን ሲያደርጉ ያለው አንዳንድ ሰዎች የግርጌ ማስታወሻ ላይ ይጽፋሉ። ደራሲዋ እንዲህ ብትልም እውነቱ ግን ይሄ ነው። ለምሳሌ አንድ ቃል እያየው ነበር። ኢትዮጵያ ነፃ ወጣች ይላል። ኢትዮጵያ ነፃ ወጣች የሚል አሁን አርበኞች ማህበር ጋር ብትሄድ ይሄ ቃል ያስከፋቸዋል በጣም። ኢትዮጵያ ነፃነቷን አይደለም ያገኘችው፣ ሲጀመርም ትግል ነበረ። የነፃነት ቀን አይደለም እኛ የምናከብረው፣ የድል ቀን ነው። ነፃ ወጣች የሚለው ቃል ልንጠቀምበት አይገባም ብለው የሚያስቡ አሉ። እናንተ ይህንን እያነበብክ አልገባትም ወይስ እንዲህ ለማለት ፈልጋ ነው ብለህ የራስህ ስሜት ተካቶብህ ያውቃል? አንድ ታሪክ ልንገራችሁ። ለምሳሌ አንዲት ጓደኛችን መጽሐፍ አስተረጎመች። የራሷን፣ ኢትዮጵያዊት ናት። በእንግሊዝኛ ቋንቋ ስለምትጽፍ ተርጉምልኝ ብላ ለአንዱ ሰጠችው። ጎበዝ ነው። ከዛ ስለ ኢህአፓ ታሪክ ነው የሚያወራው። ደርግም ይላል አንድ ቦታ ላይ መኢሶችን እየወሰደ እየለቀመ አጎረልኝ የታባታቸውንና የሚል ቃል ገባ እና ቴኒ የታባታቸውንና ልል አልችልም አለች እና መጽሐፉን ስታይ የለም አይልም። በቃ ደርግም አሰራቸው ነው የሚለው። እሱ እየለቀመ እያጎረ እያፈሰ የታባታቸውንና አይነት አስገባበት። እንዴ ምን ሆነ ነው ስትሉ ይበላቸው ይበላቸው። ልክ እንደዚህ አይነት ነገር ያጋጥማልና እንዴ አንተ ተጭኖሃል።
የአሁኑ እንትን ህይወት ተፈራ ትመስለኛለች። መጥፎ አይደለም፣ መግለጹ ነውር አይደለም። She deserves አይደለም።
ተርጓሚው እንትን ብዬ ነው።
ተርጓሚውም ደግሞ እኮ ምንድን ነው ያው እሷ ያለፈችበትን የኢህአፓ suffering ውስጥ ያለፈ ሰው ነው እና ያን ቁጭቱን እንዴት ዘለለችው ብሎ እንትን editing መስራቱ ነው ማለት ነበረባት ማለት ነው። እና ነገር ግን ቢኖርብህም ለጸሐፊው ታማኝ መሆን የሚባለው እሱ ነው። በቃ የራስህን ስሜት hold አድርገህ ጸሐፊው እንዳለው ነው translation ማምጣት ያለብህ። እኔ ግን this much የራቀ ነገር አልተፈጠረብኝም። ሄሊ ቮን ሮዘንን በመጽሐፏ ብቻ ሳይሆን ከዛ በኋላም ተገናኝተናል። በኢሜይል እንደራረጋለን፣ ስልክ እናወራለን። አሁን 75 ዓመቷ ነው by the way፣ ትልቅ ሴት ናት። ግን በ1967 ጀምሮ እስከ 69 ኢትዮጵያ ውስጥ አብራው ነበረች ከካርል ጉስታቭ ቮን ሮዘን ጋር እና ኢትዮጵያንም ታውቃታለች፣ ባህሉን ታውቃለች። ታሪኩንና ታሪካችንንና mindset ኣችንን ስነ ልቦናችንን እኛ ከምናውቀው በላይ፣ by the way፣ ሰው ሌላ ሰው ነው ከውጭ የሚያውቀው። ስለ ራሳችን ያለን ግምት አንዳንድ ጊዜም ወደ ግብዝነት ይወስደናል። ምክንያቱም ኢትዮጵያ ነፃ ወጣች የሚባለው መጀመሪያስ መቼ እጅ ሰጠንና ከሚል አባባል የመነጨ አስተሳሰብ የመነጨ ይመስለኛል። ለምሳሌ ይሄን ብናየው ግን የኢትዮጵያ መንግስት ፈርሶ ነበረ፣ የጣሊያን መንግስት ተመስርቶ ነበረ። Officially የ Italian East African colony አንድ ክፍለ ሀገር ናት ተብሎ ታውጆ ነበረ። ሰዎች ይታሰሩ ይገደሉ ነበረ፣ በአደባባይ ይጨፈጭ። ነፃነት የሚባለው ነገር አለመኖሩን experience የተደረገበት ዘመን ነው። በትክክል አንድ ባዕድ ነጭ የሆነ ባዕድ የሆነ አካል መንገድ ላይ በነፃነት walk ያደርጋል። አንተ አትችልም። ይሄንን by the way እኔ አርክቴክት ከተማ planner ነኝ። ጣሊያኖች አዲስ አበባ እንደገና redesign አድርገዋት ነበር። የከተማ ፕላን ሰርተው ነበረ ልትሆን ይገባል የሚባለው። እንግዲህ የከተማ plan by the way እንደ planner concept ኡን በሰጣችሁ የፖለቲካ ideology የምህንድስና ትርጉም ነው አይደለም? ከ ideology ው ነው የሚነሳው። ስለዚህ ምንድን ነበር አስተሳሰባቸው? Segregation የሚባል ነገር ነው። ልክ እንደ ጆሃንስበርግ እና ሶዌቶ እንደሚባለው ማለት ነው። Local ኦች በዚህ ጋር ነው የሚኖሩት፣ ፈረንጆች በዚህ ክልል። ይሄ ክልል ለምሳሌ ፒያሳ የነጮቹ ገበያ ነው። ሜርካቶ ኢንዲጂኖ የአበሾች ገበያ ነው። አበሾችም የጥቁሮቹ ገበያ ነው። ያው ሜዳ ላይም ቢገበያዩ ምን ችግር የለባቸውም። እንሸንሽንላቸው ብቻ መንገድ ይኑረው፣ እዛው ይገበያዩ። የሚኖሩትም ከዛ ጀርባ ነው። ኮልፌ ነው የአበሾች መንደር። እንደ ቁጠባ ቤቶችም ተብለው ዲዛይን የተደረጉ ጎጆ ቤቶች ነበሩ። ቢገርማችሁ እዛቸው ላይ ትንሽ kitchen ተደርጎባቸዋል። ከዚህ ከጎጆ ቤት ሌላም የበለጠ ነገር አያስፈልጋቸውም። እሱንም ግን afford ማድረግ አቅቷቸው አበሾቹ ቤቱ ግንባታው ሊሰራ አልቻለም እና እዛ ነው የሚኖሩት። ፈረንጆች የሚኖሩት ካዛንችስ ነው እና ካዛንችስ አካባቢ የምታዩቸው መብራት ኃይል ያለበት፣ ስድስተኛ ፖሊስ ጣቢያ ያለበት ካዛንቺስ የ housing department ኡ abbreviation ነው ካዛንቺስ ማለት። እነዚህ የምታዩቸው ካዛንቺስ አካባቢ የምታዩቸው ትላልቆቹ ቪላዎች የትላልቆቹ ቦሌው ነው፣ የዘመኑ ቦሌ ነው። ካዛ ፖፖላሬ ደግሞ ይባላል። ትናንሽ መኳንንት የአበሻ ባንዳዎች ደግሞ አካባቢ የሚኖሩበት ፖፖላሬ ማለት ህዝብ ማለት እና ይሄ ከገና ከከተማ ፕላኑ ጀምሮ ያለው ነገር እኛ ሀበሾች ብንሰራው ኖሮ የምንወደው አይደለም እና የምንፈልገው አይደለም። ይሄ እንኳን ተሰርቷል። በ5ቱ ዓመት ጊዜ ውስጥ በዛ ፍጥነት ከተማውን ወደፊት ሊሆን እንደሚገባው፣ ምክንያቱም ሀበሻ ለመቆጣጠርም የሚመቸው ለብቻው ሲሆን ነው። በሽታም አይጠፋውም፣ ቆሻሻም ስለሆነም ገለል ቢልም ይሻላል። ከዚህ በላይ ነፃነት ማጣት የለም። ነፃነት አተንማ ነበር። በኋላ ያው ኢትዮጵያ ነፃ ወጣች የምትለው እንግሊዞቹ ያው ኢትዮጵያንም ለመርዳት በራሳቸውም ስለመጣ፣ ሙሶሎኒና ሂትለር መጨረሻ በራሳቸው ስለመጡ፣ ጃንሆይ በስብሰባው በ League of Nations ስብሰባ ላይ የተናገሩት ዛሬ እኛ ይፈርዳሉ፣ እናንተ ደግሞ ታገኙታላችሁ፣ ታዩታላችሁ ነው ያሉት። እዛው እንግሊዝ ሀገር ሆነው ሙሶሎኒና ሂትለር pact ፈጥረው አውሮፓ ወረራ ተጀመረ ማለት ነው። ፈረንሳዮች ጥለው ነው የወጡት። እንግሊዝ ለንደን በአንድ ቀን እስከ 500 በሚደርሱ አውሮፕላኖች ትደበደብ ነበረ። ወደ ድንጋይ ነው የተለወጠችው። አዲስ አበባ እንደሱ አልተደበደበችም። ከዛ በኋላ ወደ ድንጋይ ክምር ነው የተለወጠችው። በዚህ ምክንያት ነው እንግሊዞች colony ውን ማስለቀቅ የጣሊያንን መንግስት በተገኘበት አውድ ሁሉ የጣሊያንን መንግስት መዋጋት ሲወስኑ ነው ኢትዮጵያ የእነሱን ድጋፍ ልታገኝ የቻለችው። የእግዚአብሔር ዳኝነትም ነው ይሉ ነበር የዛን ጊዜ አባቶቻችን፣ እውነትም ናቸው። ስለዚህ ነፃነት ጠፍቶ ነበር። በኋላም እንኳን በቀላሉ አልተገኘም። ቀዳማዊ ኃይለ ሥላሴ ወደ መንግስት ከተመለሱ በኋላ እንግሊዞች ደግሞ በሞግዚትነት ገቡ እና አሁን ራሳችሁን የማስተዳደር አቅም የላችሁም። እውነትም ነው፣ ከባድም ነበረ። በዚያን ጊዜ የነበሩትን ፊደል የቆጠሩ የተማሩ የሚባሉ ሰዎችን ሁሉ የጣሊያን መንግስት በነቂስ እያደነ ከሸሽተው ካመለጡት ውጪ ትንሽ ተምረው አውሮፓ ደርሰው መጥተዋል የተባሉትን ሁሉ አስሯል፣ ገሏል አብዛኛዎቹ። እና ቢሮ እንደገና መመስረት እንኳን ከባድ ነበር። ይሄንን post war ኢትዮጵያ ታሪክ እዚህ መጽሐፍ ላይ በደንብ ታዩታላችሁ። Post war ኢትዮጵያ። ስለዚህ ይሄንን ነው ኃይለስላሴ እንደገና ሲመጡ የጠበቃቸው። በአንድ በኩል የእንግሊዝ በሞግዚትነት ስም አላላውስ ማለት፣ financial ተቋሞች ጠቅላላ እነሱ ናቸው የሚመሩት፣ ጸጥታው እነሱ ነበር የሚመሩት፣ ትላልቆቹም ቢሮዎች ሁሉ እንግሊዞቹ ነበሩ የሚመሩት። አላላውስ ማለት በሌላ በኩል ደግሞ to the extent በእኛ ገንዘብ ነው የምትገበያዩት ብለው እዚሁ ላይ ታገኙታላችሁ። በሺሊንግ ነበር የኢትዮጵያ currency መጀመሪያ ላይ ማለት ነው። እና ይሄ ሁሉ ነፃነት ማጣት ማለት even ነፃነት መጣም ከተባለ በኋላ ለረጅም ጊዜ independent የሆነ ሉዓላዊ የሆነ sovereign state ለመመስረት ብዙ የመከራ መንገድ ሄደዋል these fathers። ይሄንን ነው ህግ ፍትሃዊ ዳኝነት የምላችሁ። በዚህ ጊዜ ሚዛናዊ አስተሳሰብ፣ ዝም ብሎ ጭፍን አምልኮም ልክ አይደለም። የተፈጸሙ የማይገቡ ነገሮችን ማወቅ ይገባል። ነገር ግን ደግሞ በሱ ተነስቶ ደግሞ ጭፍን ፍርድና ጥላቻ ደግሞ እርግማኑን ነው የሚያወርሰን። ይህንን ነው ሚዛን የሚሰጠን ይሄ መጽሐፍ። እና በብዙ ነገሮች ላይ አገናዝባ ስለጻፈች ብዬ ስላመንኩኝ፣ እንዲህ ቢሆን ኖሮ ለማለት ደግሞ የታሪክም ሰው ስላልሆንኩም ሊሆን ይችላል። I'm not a historian እንደነገርኳችሁ። እዚህ ጋር ልክ እንደ አማርኛና እንግሊዝኛን ለማገናኘት እንደተቀመጠ ሰው ትወስዱኝ አንዳንድ የታሪክ እንትኖች ላይ ግድፈቶች ቢኖሩም ሳላውቃቸው አልፌም ሊሆን ይችላል። ምክንያቱም አንድ historian ተርጉም ተብሎ ቢሰጠው እሱም አብሮ ይገባል እና ምናልባት ይሄ detachment ም የታሪክ ሰው አለመሆኔም ለእሷና ለእኔም ግንኙነት ጤነኛ እንዲሆን ረድቷል ብዬ አስባለሁ። የሆነ ነገር claim ቢኖረኝ ኖሮ ይሄ እዚህ ጋማ ልክ የታባቱ ብለሽ ሳታስገቢ ልል ይችል ነበር።
እሺ፣ አሁን መጽሐፉ ላይ ዓመተ ምህረት ስትጠቀም መግቢያ ላይም ብለሃል። የተርጓሚ ማስታወሻ ልቅም ያለ ነው። በነገራችን ላይ በቃ ደንበኛ ልክ ስለነ ጸጋዬ ስትነግረን፣ ስለነ ሙሉጌታ ተስፋዬ ስትነግረን በሚሰማህ የጻፍከው መጽሐፉን በደንብ ነው የሚያሳየው። እና እዛ ላይ መጨረሻ አካባቢ ምን ብለህ ነበረ? የእንትን ነው አልክ፣ ዓመተ ምህረቱን የተጠቀምኩት የፈረንጆቹን ነው። አሁን ባታደርገው ይሻል ነበር ለማለት ነው ወይም የሚያሳምን ምክንያት ካለህ እንድትነግረኝ። የተጠቀምኩት የፈረንጆችን አቆጣጠር ነው፣ ወሩን ግን ኢትዮጵያዊ አድርጌዋለሁ። ለምሳሌ ሐምሌ 13 ቀን 1977 ይላል። ማለት በቃ July ከማለት ሐምሌ ብል፣ August ከማለት እንዲህ ብል፣ September ከማለት ብለህ ሐምሌ ያልክ አንድ ባይሆን ከሆነ አልቀረ። ምክንያቱም የፈረንጅ አቆጣጠርን እያየን እያነበብን እንደሆነ እንድናስታውስ ያደርገናል። ሁለት ደግሞ በተደጋጋሚ በእኛ ሀገር ጽሁፍ ላይ የሚታይ ስህተት የፈረንጅ አቆጣጠር እንጠቀምና ዓመተ ምህረት የሚል እናስገባለን። ዓመተ ምህረት ለኢትዮጵያ ብቻ ነው። ዓመተ ምህረት ማለት 2013 ዓመተ ምህረት እላለሁ። ዓመተ ምህረት ካልኩ አቆጣጠሩ ኢትዮጵያዊ እንደሆነ ያስታውቃል። እንደ አውሮፓ አንዳንድ ሰው ደግሞ እንደ አውሮፓ አቆጣጠር በ2021 ዓመተ ምህረት ይላል። ይሄም ስህተት ይሆናል። 2021 ዓመተ ምህረት ማለት በራሱ እንትን ይላልና ለምን መረጥከው?
የእንግሊዝኛውን ቀን እንዳለ ከነ calendar ኡ ልጠቀም ብል ቀኖች የተጠቀሙት የተጠቀሱት በጣም ብዙ ቦታ ነው። ከባድ ስራ ስለሚሆን ብቻ ሳይሆን ስህተት ልሰራ የምችልበት እድል በጣም ወደ ኢትዮጵያ calendar እንግዲህ በሆነ የኮምፒውተር አይነት system የሆነ ነገር convert ካላረከው በስተቀር የመሳት እድሉ ከባድ ሰፊ ስለሆነ እዛ risk ውስጥ መግባት አልፈለግኩም። ቀኖች matter ስለሚያደርጉ በታሪክ ላይ። ግን July ን ሐምሌ ማለቱ ለአማርኛ አንባቢ ምንም ስለማያጎልበት ብዬ ነው። July ከምለው ሐምሌ ብለው፣ August ከምለው ነሐሴ ብለው ምንም ስለማያጎልበት equivalent ኡ ነው። በእነሱ August የእኛ ነሐሴ ነው። Equivalent ኡ ስለሆነ በሚል ነው። ዓመተ ምህረት by the way የእነሱም ዓመተ ምህረት ነው። ዓመተ ምህረት የሚባለው ክርስቶስ ከተወለደ በኋላ ከክርስቶስ በፊት ያለው ይሄ ዓመተ ፍዳ የሚባለው ነው። ምህረት ሳይመጣ በፊት የነበረው ነው። አውሮፓውያኖችም the Gregorian calendar የሚባለው፣ Gregorian calendar የሚባለው የ Roman Holy Roman Empire Catholic Church ናት ይህንን calendar set ያደረገችው። እንግዲህ ልዩነታችን የተወለደበት ቀን መቼ ነው በሚለው ላይ ነው የአውሮፓና የኛ የቀን ልዩነት እንጂ ዓመተ ምህረት መሆኑ ላይ ልዩነት የለውም የሚል ነገር ስላለኝ ነው። It's Christian calendar። ከዚህ ውጭ ያለው calendar the Hijra calendar የሚባለው ነው። እስልምና ግን ለምንድን ነው ክርስቶስ ከተወለደ ጀምሮ ቀን የሚቆጠረው የሚለውን ያመጣና ነቢዩ መሐመድ ከመካ ወደ መዲና ከተሰደዱበት ቀን ጀምሮ ያለውን ቀን አንድ ብሎ ይጀምራል። እሱ different ነው። ይሄኛው የአመታት ልዩነት አለ። 7 ዓመት ከምናምን ገደማ ልዩነት ከመኖሩ በስተቀር መነሻው ግን benchmark ኡ birth of Christ ነው። ስለዚህ ዓመተ ምህረት ብለው ትክክል ስህተት አይሆንም በሚል ነው ዓመተ ምህረት ያልኩት። እና አለበለዚያ July እነሱ ሲጽፉ ዓመተ ምህረትም ምንም አንዳንዴ EC ይሉታል፣ European calendar ማለት ነው። አረ European calendar ግን ዓመተ ምህረት ለኝ ከሚለው ከኛ ጋራ ለውጥ የለውም። European calendar still base ኡ Christian calendar ነው በሚል ነው ይህንን የተጠቀምኩት። እንግዲህ የተርጓሚው ማስታወሻ ላይ እነዚህ ሁሉ ነገሮች ለማብራራት ሞክሬያለሁ። ከዚህ መነሻ ነው በሚል እንግዲህ ሌላ ሰው ቢተረጉም ምናልባት ሌላ መንገድ ሊጠቀም ይችላል። እኔ እንደውም ብችል ኖሮ ቀኑ ዓመተ ምሕረቱ ኢትዮጵያውያን ዓመቶቹ ኢትዮጵያዊ ቢሆን ኖሮ በጣም አሪፍ ነበር። ምክንያቱም የሚያነበው ሰው ለምሳሌ 1935 ጣሊያን ኢትዮጵያን ወረረች፣ በእኛ ወጥታለች እና mind ኣችን ውስጥ ቦታ ለማስያዝ በጣም ያስቸግራል። እና ግን በዛው ያስቀመጥኩበት ምክንያት ያን ሁሉ ስተረጉም መሳት አይቀርም ብዬ ነው። Calendar መተርጎም ራሱን የቻለ ደግሞ ምናልባት ወራትም የሚፈልግ ነው። በጣም ከባድም ስራ ስለሆነ ስንፍናም ሳይኖርበት አይቀርም፣ ንስሐም የሚያስፈልግ ይመስለኛል።
አይ ተግባብተናል።